እዚያ ሁሉ ነገሩ ስታልፊ እኔ አብሬሽ አልነበርኩም። ስታለቅሽ እንባሽን መጥረግ አልቻልኩም። ስትታመሚ አብሬሽ አልታመምኩም።
የኔ ናታን፣ አንተ ስላለልኝ ሁሉን ነገር አልፌዋለሁ። አንተን ለማየት ያለኝ ጉጉት የአንተ ናፍቆት እንድጠነክር አደረገኝ። በእርግጥ የማላሸው ነገር ስመጣ ባትቀበለኝስ ብዬ ፈርቼ ነበር እና ደግሞ ቤዛ እንዳገባኋት ስሰማ ሁሉም ነገር ጨልሞብኝ ነበር። ተስፋ ቆርጬ ነበር። ስሜት አልባ ሆኜ ነበር። ራሴን ማጥፋት ፈልጌ ነበር።
በጣም ይቅርታ፣ አማራጭ ስላልነበረኝ ነው።
ዘግይቶ ነበር የገባኝ።
ሐረግ ድራማ ክፍል 50 እንደሚከተለው ቀርቧል ማለት ነው። እንግዲህ ሐረግ ድራማን በጉጉት የምንጠብቀው ሁላችንም እንደሆን እናውቃለን ማለት ነው። እንግዲህ ናታንና ኤፍራታ እንኳን ደስ አላችሁ። የናታንና የኤፍራታ አድማጭ ተመልካቾች እንዲሁም ደግሞ አድናቂዎች ኤፍራታና ናታን እንግዲህ አብረው መጥተዋል ማለት ነው። አብረው መጥተዋል ስላችሁ ፍቅራቸው ቀጥሏል ማለት ነው። ናታንም ወደ ራሱ ተመልሶ የኔን ጨረቃ አሳልፌ አልሰጥም፣ ኤፍራታም ደግሞ የኔ ናታንን አሳልፌ አልሰጥም ከምለው በላይ ከሁሉም አብልጬ እንደምወደው እንደማፈቅረው ታውቃላችሁ ብላለች ማለት ነው። እንኳን ደስ አላችሁ። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። እንግዲህ በጉጉት የምንጠብቀው የሐረግ ድራማ ክፍል 50 እንደሚከተለው ቀርቧል ማለት ነው። የናታንና የኤፍራታ እንዲሁም ደግሞ የጽዮን የቢኒያም የገኒ አድናቂዎች ማለት ነው። እንግዲህ ኤፍራታና ናታን ታውቃላችሁ በመሀል ትንሽ gap ተፈጥሮ ነበር ማለት ነው። እሱም ምንድን ነው? ቤዚ ባደረገችው ነገር ናታንና ኤፍራታ የተወሰኑ ቀናቶች ክፍተት ፈጥሮባቸው ነበር ማለት ነው። አሁን ግን ሁሉም ነገር fail አድርጎ አብረው እንዲኖሩ አብረው ፍቅራቸው more እንዲጠነክር ሆኗል ማለት ነው። እንኳን ደስ ያላችሁ። እንግዲህ ኤፍራታ የገኒ ልጅ መሆኗን ታውቃላችሁ። ገኒ እንዲሁም ደግሞ ሁሉም ያውቃሉ የገኒ ልጅ መሆኗን። ነገር ግን ኤፍራታ አታውቅም። ገኒ የልጅነት ልጇ አረብ ሀገር ከመሄዷ በፊት የወለደቻት እንደሆነች እናውቃለን። ነገር ግን አሁን ላይ ገኒ ኤፍራታ ገኒ እናቷ እንደሆነች በፍጹም አታውቅም። ነገር ግን እንዲሁም ደግሞ ዳጊ የገኒ ልጅ መሆኑን ታውቃላችሁ። ነገር ግን ኤፍራታ የገኒ ልጅ መሆኑን ደግሞ የሰማችው በቅርብ ጊዜ ነው። ነገር ግን ኤፍራታ ለገኒ ለዳጊ በጣም እንደምትወደው በጣም ወንድሟ ልክ እንደ እናቷ ልጅ በጣም እንደምትወደው በጣም እንደምታከብረው ትናገራለች። ነገር ግን ኤፍራታ እኮ ዳጊ ወንድሟ ነው። ይሄንን ግን አታውቅም። የሚገርም ነው። እንዲሁም ደግሞ ኤፍራታ እናቷ ገኒ እንደሆነች አታውቅም። እስካሁን ድረስ እስቲ እናቷ ማን እንደሆነች አታውቅም። ነገር ግን ሁሉም በሂደት እየጠራ ይመጣል ማለት ነው። ኤፍራታም ዳጊ የገኒ ልጅ መሆኑን አሁን ነው የሰማችው በቅርብ ጊዜ ማለት ነው። በጣም ተገርማ፣ በጣም በደስታ፣ በጣም ሁለቱንም ስለምትወዳቸው ዳጊንም እንደ ወንድሟ እንደ እናቷ ልጅ ስታየው እንደነበረ እንዲሁም ደግሞ ገኒንም ደግሞ በጣም እንደምትወዳት በጣም እንደምታከብራት ለእሷ ያላት ክብርና ክብሮት ትልቅ እንደሆነ ትናገራለች። ነገር ግን ገኒ ሁሉንም ነገር ታውቃለች። ልጅ እንደሆነች አሁን ልንገራት ወይስ እንዴት ነው እያለች ልቧ እያምተለተለ ይኖራል። ነገር ግን ገኒ ጨክና አሁን ላይ በደስታ በናታን ፍቅርና በናታን ከናታን ጋር አብራ በመሆኗ ደስታዋን ሳታጣጥም አሁን ደግሞ የእናትሽ እኔ ነኝ ብዬ ስላት ምን ይሰማታል? ስለዚህ ታዝንብኛለች ብላ በልቧ ምቃ ይዘዋለች ገኒ ማለት ነው። ነገር ግን አሁን ላይ ገኒ ለኤፍራታ ልጇ እንደሆነች ሳትነግራት አትቀርም። እንዲሁም ደግሞ ዳጊ በጣም እንደሚወዳት በጣም እንደ እህቱ እንደ እናቱ ልጅ ያስባታል። እንዲሁም ደግሞ ኤፍራታም እንደዛው በጣም ተወደዋለች። ልክ እንደ ወንድሜ እንደ እናቴ ልጅ ነው የማየው ትላለች። ነገር ግን እኮ ዳጊ እኮ ወንድሟ ነው፣ የእናቷ ልጅ ነው፣ የምዬ ልጅ ነው። ይህንን ሁሉ አታውቅም። እሱ ግን ያውቃል፣ እህቱ እንደነበረች ያውቃል። ነገር ግን እሷ የሆነ ነገር እንዳይሰማት ብሎ እስካሁን ድረስ ለሷም አላሳወቃትም። ግን ቤት ያሉት አንዳንዶቹ ያውቃሉ የገኒ ልጅ እንደመሆኗ፣ እንዲሁም ደግሞ ዳጊ ወንድሟ እንደሆነ ናታን የሚያውቅ የሆነ እንዲሁም ወይስ ገኒ ብቻ ናት? ይሄንን አብረን እናየዋለን። እንዲሁም ደግሞ እንግዲህ ሉሊትና ቤዚ አስካሪ መጠጥን ጠጥተው ማለት ነው ሰክረው ባዶ ቤት እንግዲህ ተዘርረው ተገኝተዋል ማለት ነው። በጣም የሳቅ እንዲሁም ደግሞ የለቅሶ ሳቅንና ለቅሶን የተጨማመረበትን እየሳቁ እያለቀሱ በስካር መንፈስ እንግዲህ ቤዚና ሉሊት ማለት ነው ሲያሳልፉ አይተናል። እሱም ማለት እንግዲህ depression የሆነ ድብርት ሲሰማ ወደ መጠጥ፣ ወደ አስካሪ ነገሮች፣ የሆነ አሉባሌ ነገሮች፣ ወደ አሉባሌ ነገሮች ነው እና የሚመራው። እንግዲህ የቤዚ የመጨረሻዋ ውሳኔ እንግዲህ አስካሪ መጠጦችን ጠጥታ ራሷን መደበቅ የያዘችው ማለት ነው። ገኒ ማናት ኤፍራታ ማናት ሉሊትም እንደዛው። ሉሊት እንግዲህ ታውቃላችሁ በጣም ብዙ ወንጀለኛ ናት። በጣም በእጇ ላይ ወንጀል አለባት። ያ ሁሉ ግን እያንጣጣትና ያ ሁሉ እያቃጠላት አሁን ላይ ወደ ሱስ ሂዳለች ማለት ነው። ቤዚም እንደዛው። ቤዚ እንግዲህ ናታንን ኤፍራታን ልታስገድል ብር መስጠቷን እንዲሁም ደግሞ ቤተሰቡን በሙሉ ከአጠገቧ እንዲታገል ጉቦ ሰጥታ ኤፍራታን ልታስገድላት ናታንን ለራሷ እንድታደርግ ወስናለች። እውነት ይሳካላት ይሆን? አብረን እናያለን። እንዲሁም ናታን የኔ ጨረቃ እኔ እንደምወድሽ ታውቂያለሽ፣ ግን አሁን ደግሞ more እንደምወድሽ ታውቂያለሽ፣ አሁን ደግሞ ይብለጥ እንድታቂልኝ እጠይቅሻለሁ ብሎ ሲላት የኔ ናታን እኔም በጣም ነው የምወድህ፣ ለአንተ ብዙ ነገሮችን መስዋዕት ከፍያለሁ። ነገር ግን አንተ እንድታውቅ አልፈልግም። በወድህም ባፈቅርህም ብዙ ነገሮችን ከቃላት በላይ በተግባር ማሳየት እፈልጋለሁ። አሁንም ደግሞ በተግባር እያሳየሁ ነው። የኔ ናታን በጣም ነው የምወድህ፣ በጣም ነው የማፈቅርህ። አንተ ግን ስትለው እንዴ እኔማ እንደምወድሽ እንደማፈቅርሽ ትዘነጊያለሽ ማለት ነው የኔ ጨረቃ። እኔም እኮ በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ በጣም ነው የማፈቅርሽ። እስከ ዛሬ ግን ባሳለፍኳቸው ነገሮች፣ በመካከል በተፈጠሩት ነገሮች በጣም ይቅርታ ጠይቃለሁ የኔ ጨረቃ፣ በጣም በትልቅ ይቅርታ ጠይቃለሁ የኔ ጨረቃ፣ ይሄ ከኔ አይጠበቅም ነበር ብሎ ሲላት የኔ ናታን አንተ እኮ ወደህ አይደለም ተገደህ ነው። ስለዚህ በአንተ አልፈርድም እሺ። እንዲሁም ደግሞ ቤዚ ባደረገችው ነገር ብቀየማትም ነገር ግን ክፉ ነገር እንዲያገኛት አልፈልግም ትላለች የናታን ጨረቃ። ምክንያቱም ኤፍራታን ውስጧ pure ነው፣ ውስጧ ንጹህ ነው። ነገር ግን ቤዚ ኤፍራታን ልታስገድል ገንዘብ እንደከፈለች ታውቃላችሁ። ነገር ግን ኤፍራታ ግን ለቤዚ መልካም ነገሮችን ነው የምትመኘው። በእርግጥ ናታንን ታፈቅረዋለች። ከቤዚ በፊት ናታን እንደምታፈቅረው እንደምትወደው፣ እሱም እንደሚወዳት እንደሚያፈቅራት የታወቀ ነው። ነገር ግን ቤዚ የራሴ አደርጋለሁ ብላ ያላደረገችው ነገሮች ሁሉ የለም። አሁን ላይ ግን ነገሮች ሁሉ እንዳለ fail አድርገው ብቻዋን በባዶ ቤት እያጉመተመተች ነው ያለው እንዲሁ ያለችው። እንዲሁም ደግሞ ናታንን ለራሷ ለማድረግ ኤፍራታን ለማስገደል ብርና ጉቦ ከፍላለች። እውነት ይሳካላት ይሆን? እናያለን። እንዲሁም ደግሞ ጽዮን በጣም ለወንድሟ ያላትን ፍቅርና ያላትን ክብር ከኔ በላይ እኔ እኮ ወንድሜ ከሌለ የኔ ህይወት እኮ ባዶ ነው ትላለች። ታውቃላችሁ የናታንና የጽዮን ቤተሰቦች ሌላ ሀገር ናቸው። ነገር ግን ምንም ነገር እንደሌላቸው ነው የሚሰማቸው። ገኒ ግን ሁሉንም እንደ ልጆቹ አድርጋ የቤት ሰራተኛ ብትሆንም በጣም ወዳ በጣም እንደ እናት ሆና የምታስተዳድራቸው ገኒ ናት። ገኒ በጣም ትልቅ ክብር ያላቸው ናታንም ሁሉም ይወዷታል። የሚገርም ነው። ነገር ግን እኮ ገኒ ናታን አማቱ ናት። ደስ አይልም? እንዲሁም ደግሞ ያፌት ጨካኙ ያፌት እንግዲህ የተፈነከተውን ራሱን በፋሻ አስሮ መጥቷል ማለት ነው። እሱም እንግዲህ ያደረገው ነገሮች ሁሉ እንደ እሳት እያቃጠሉት ነው ያለው። አሁንም ደግሞ እኮ ዛቻውን አላቆምም። እኔ ኤፍራታን በእጄ ካላስገባሁ፣ ኤፍራታን ካላገባሁኝ፣ እንዲሁም ደግሞ ናታንን ህይወቱን አደጋ ላይ ካልፈጠርኩኝ እኔ ቁሜ አልሄድም ብሎ አሁንም እየፎከረ ነው። እንዲሁም እንግዲህ ቢኒ ደውሎለት እየመጣሁ ነው ብሎ ሲለው ለሱ ጓደኛ እየመጣ ነው ብሎ ሲለው ለምን አባት ነው የሚመጣው ብሎ እሺ ይግባ ብሎ መልስ ሰጠ። ከዛ ቢኒ መጣ። አንተ አለህ እንዴ ምን ነው የጠፋኸው ሲለው አለሁኝ እንዲጠፋ አይደል የምትፈልገው ብሎ ሲለው አይ አንተማ ብትጠፋማ የበለጠ more ደስ ይለኝ ነበር፣ ግን አትጠፋም ወይም ደግሞ አትሞትም እንዴ አለ እንዳልሞትክም እንደ ሲለው እንዲሞት ነበር የምትፈልገው ብሎ ሲለው አይ አንተማ ብትሞት ደስተኛ ነበርኩ፣ ግን እስካሁን ድረስ አልሞትክም ብሎ አለው ቢኒ። ቢኒ እንግዲህ በያፌት ላይ ያደረበት ጥላቻና በፊት ያደረገበት ነገሮች ሁሉ አሁን ላይ እያንጣጦት እያመመው መጥቷል። እንግዲህ ቢኒን ታውቃላችሁ፣ ከዛሬ በፊት እስር ቤት አሳስሮት በእስር ቤት ሲሞቀቀኝ እንደነበር ታውቃላችሁ። በዛ ምክንያት ነው ከናታንም ጋር በእስር ቤት ተዋውቀው አሁን ላይ እዚህ ደረጃ የደረሱት። እንግዲህ ቢኒ ናታንና አንተ ምንድን ነው የሚያጋጫችሁ? ምንድን ነው በመካከላችሁ ጸባችሁ ምንድን ነው ብሎ ሲጠይቀው እኔ አሁንም ዛሬም ነገር ማስረግጬ ነው የምነግርህ፣ ኤፍራታ ለራሴ ካላደረግኳት፣ ኤፍራታን ካላገባሁ፣ ናታንን በህይወቱ እርምጃ ካልወሰድኩኝ እኔ ቁሜ አልሄድም፣ እንቅልፍ የማይወስደኝም ብሎ ዛቻውን አቅርቧል። አይ እሱ እንኳ አይሳካልህም፣ እሱ ህልምህ ነው መቼም አይሳካልህም። ትሰማኛለህ? አርፈህ መኖር ተፈለግ ኑሮህን ኑር። አይ የምትል ከሆነ ደግሞ ከናታን ላይ እጅህን አንሳ። አይ የምትል ከሆነ ደግሞ በህይወት ላይ ተስፋ ቁረጥ ብሎ ቢኒ በያፌት ላይ ማስጠንቀቂያ ይልክበታል። አንተ ማነህ? ማነህ አንተ በእኔ ላይ እንደዚህ ዛቻና ስሞታ የምታቀርበው አንተ ማነህ ብሎ ሲለው ቢኒን እኔማ ቢኒ ነኝ፣ ነገር ግን ከናታን ላይ ናታንን ተወው፣ በቃ ናታን ይኑርበት ተወው። ናታን ማለት የሀብታም ልጅ ነው፣ ግን እንደ ሀብታም ልጅ አይደለም አስተዳደጉ። አባቱ በጣም ጨካኝና አረመኔ ስለሆነ ቤት እየዘጋበት ነው ያደገው እና ናታን ብዙ ነገሮችን አሳልፏል። ስለዚህ ናታን እንድትናገረው በናታን ላይ መጥፎ ነገሮችን ሁሉ እንድታደርግ አልፈቅድልህም ብሎ ይለዋል ቢኒያም። አይ ነው እንዴ? አሀ አባቱ ባዶ ቤት በሩን ዘግቶ ነው ያሳደገው። የሚገርም ነው ይልና ናታን ያፌት በጣም እያሰበ ይናገራል። ከዛ አይ ነገርኩህ እንግዲህ ካሁን በኋላ ከሱ ላይ እጅህን ካላነሳህ አንተም በህይወት ላይ ተስፋ ቁረጥ ይልና ቢኒያም በቁጣ መንፈስ ካጠገቡ ብድግ ብሎ ከቤቱ ሄዳለ። እንዲሁም ደግሞ ናታን እንግዲህ መጨረሻ ላይ የያፌት በኤፍራታ ላይ ያደረገውን ነገሮች ሁሉ ሲሰማ ናታን ብድግ ብሎ ይህንንማ ውሻ በቃ መጨረስ አለብኝ፣ እሱንማ ለአንድ ጊዜና ለመጨረሻ ጊዜ ህይወቱን ማጥፋት አለብኝ ብሎ ይነሳል ያፌት። አይ ወንድሜ እንደዚህ ማድረግ የለብህም ትለዋለች ጽዮን። እንደዚህ ማድረግ የለብህም ምክንያቱም አንተ ከሌለህ እኮ እኛ የለንም። አንተ ከሄድክ አንተ ህይወት አደጋ ላይ ቢደርስ እኛም ህይወት አደጋ ላይ እንደሚደርስ ታውቃለህ። ተከትለን ነው የምንሄደው። ስለዚህ ሁላችንም ከምንጠፋፋ እባክህን ወንድሜ የምንልህን ስማ። ያፌት በእርግጥ ኤፍራታን ለራሱ ማድረግ ይችላል። ነገር ግን ኤፍራታ ለአንተ ብዙ መስዋዕትነት ከፍላ ለራሱ አድርጋሃለች። አሁን ግን ተስፋ ቆርጧል እና እባክህን ወንድሜ እባክህ ለእኔ ስትል ህይወትህን ኑር፣ ለእኔ ስትል እንዲኖር ኑርልኝ ብላ ትማጸነዋለች ጽዮን ወንድሟን ናታንን ማለት ነው። ኤፍራታም እንደዛው እምባ እያለቀሰች ትማጸነዋለች። እንዲሁም ደግሞ ዳጊን እንግዲህ ናታን እንደሚያስፈልገው ታውቃላችሁ። ገኒ እንግዲህ እስኪ ለልጅ ልደውልለት ልጅ እኮ አሁን እዚህ እመጣለሁ ብሏል ከእናንተ ጋር ብላ ስትል የዳጊን ስልክ ስትደውልለት አይነሳም። ከዛ ደንግጣ እንዴ ምናልባት ያጨካኝ አረመኔ ያፌት ይዞት ይሆን እንዴ ሲሏት፣ እንዴ የኔ ልጆች ምን አድርጉ ነው የሚሏቸው? እሱም ደግሞ ምን አድርግ ነው የሚሉት እና በድንጋጤ ስልኩ ጋር ስትደውል ስልኳ አይነሳም። በጣም ትደነግጣለች። በቃ ልጄን ያዘው፣ በቃ ይህ አረመኔ ጨካኝ ልጄን ያዘው ትልና በጣም ትደነግጣለች። ከዛ እባክሽን ገኒ ምንም አይሆንም ያው ለትንሽ ደቂቃ ወይም ስራ እጁ ስራ ይዞ ሊሆን ይችላል ትልና ኤፍራታ ታረጋጋታለች ገኒን። ከትንሽ ደቂቃ በኋላ በሩ ይቆረቆራል። እንደውም መጣ መሰለኝ ትልና ኤፍራታ ብድግ ብላ ስትሄድ በሩን ዳግም ነው። ዳግምና እንግዲህ ኤፍራታ እጅ ለእጅ ተያይዘው ተቃቅፈው ሲመጡ ይኸው መጣ ገኒ፣ እሺ ለምንድን ነው የምታስቢው ትላታለች። ገኒ የደስታ ቁጣ አንተ እንዴት ነው ስልክ ስደውልልህ የማታነሳው? ትጨነቃለች ያስባሉ ብለህ አትልም ትልና በእጇ የያዘችው ዳጊን ልትፈነክተው ስትል ኤፍራታ እንግዲህ ተይ እንጂ ገኒ እኔ አላስመታውም ወንድሜን ትልና ትከላከልለታለች። በቃ እናንተ ሁለት ልጆች በቃ እየተከላከላችሁ ነው ማለት ነው ትልና ገኒ የደስታ ቁጣዋና ደስታዋን በአንድ አድርጋ ትገልጻለች። አይ እኔ እኮ ዳግም በጣም ነው የምወደው እንደ እናቴ ልጅ ትላለች። እንግዲህ ገኒም በጣም ትደነግጥና አንቺም እኮ ልጅ የነበርሽ እኔ ከዳሁሽ እንጂ ትልና በውስጧ ታጉመተምታለች። ዳጊና ኤፍራታ በአንድ ተቃቅፈው ገኒን እንቀፋት ትልና እናታችን ገኒ፣ እናታችን ገኒ ብለው ገኒን ያስለቅሷታል። እንግዲህ ሌላውን ደግሞ በቀጣይ ቪዲዮ ይዘን እስከምንመጣ ድረስ ቸር ሰንብቱ። ቪዲዮ like፣ share በማድረግ ተባበሩን ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም አሌይኩም ወራህመቱላሂ ወበረካቱ።